ሰናይት ደመላሽ የህግ አገልግሎት የስደተኞችንና የኢሚግሬሽን ጉዳዮችን ተከታትለን እናስፈጽማለን። የስራና የትምህርት ፈቃድ ሂደቶችን እናከናውናለን። የኢሚግሬሽን ህግን በማስፈጸም ቀልጣፋና የተሟላ አገልግሎት እንሰጣለን። ቤተሰቡን ወደ አሜሪካን ሀገር ለማስመጣት ሂደቶችን ህጋዊ በሆነ ሁኔታ ተከታትለን እናከናውናለን። የስራ ፈቃድ፣ የ green card፣ የኢሚግሬሽን፣ የ asylum ና የዜግነት ፎርሞችንና ቅጾችን እንሞላለን። በኢሚግሬሽንና በ asylum ጉዳዮች ላይ የህግ የማማከር አገልግሎት እንሰጣለን። ፍርድ ቤት ያሉ የኢሚግሬሽን ጉዳዮችን ተከታትለን እናከናውናለን። በኢሚግሬሽን ጉዳይ ላይ በመላው አሜሪካ ለሚገኙ ኢትዮጵያውያንና ኤርትራውያን አስተማማኝ አገልግሎት እንዲያገኙ ዛሬውኑ ሰናይት ደመላሽ ብለው በስልክ ቁጥር 240 438 1268 ላይ ይደውሉ። ሰናይት ደመላሽ የህግ አገልግሎት። Realtor እንቁታዬ። ቤት በመሸጥም ሆነ በመግዛት ያካበትነውን ልምድና ችሎታ ተጠቅመን ልናገለግሎት ዝግጁ ነን። ለመጀመሪያ ጊዜ ቤት ለመግዛት ካሰቡ አቅሞን ያመዛዘነ ደረጃውንና ጥራቱን የጠበቀ ቤት እናጋዛዎታለን። ለመኖሪያና ለንግድ የሚሆኑ ቤቶችን በአስተማማኝ ሁኔታ እናሻሽጣለን፣ እናጋዛለን። በዋሽንግተን ዲሲ፣ በቨርጂኒያና በሜሪላንድ ግዛቶች ቤት የመሸጥና የመግዛት ፈቃድ ስላለን እንደ አቅሙ ደረጃውንና ጥራቱን የጠበቀ ቤት በተመጣጣኝ ዋጋ ልናጋዛው ወይንም ልናሻሽጥሎ ዝግጁ ነን። አስተማማኝና ቀልጣፋ አገልግሎት እንሰጣለን። ዛሬውኑ እንቁ ብለው ይደውሉ። ስልክ ቁጥሮች 703 864 0498 ወይንም 703 533 86 60። Realtor እንቁታዬ።
የቤቱ መተዳደሪያ ደንብ ይጻፍ ወይንስ በቃል ይሁን?
መንግስትም ፓርቲም ሲቀያየር አንተ አትቀየርም፣ ታወራዋለህ።
አግብቼ ነበር።
እንዲህ አይነት ቁልፍ አለ።
አንተ ፍራሽ አለኝ ብለህ ነው የምትመጻደቀው? ፍራሽ የቀሽም ሰው የመጀመሪያ ምርጫ ነው።
ድንጋይ ነው የያዝኩት። ግራኝ ነኝ፣ ወርውሬ አልስትም።
ያለ ጥላ ቦታ ይሄ ፀሐይ ያቀልጠኝ ነበረ።
እንኳን ደስ ያለሽ።
ስራ ሳገኝ አይሻልም?
አምናችሁ እኔን ለችግሬ ሰዓት ስለደረሳችሁልኝ ከኔ ከወንድምሽ ይልቅ ንብረት በለጠብሽ።
መጮህ እኮ ጥሩ ነው። ዝም ያለ ሰው ነው የሚበላው። ጩህ። አምባገነኖች ናቸው አትጩሁ የሚሉ።
እንዴ!
ሳትነካ ነው እንዴ መጮህ?
መነካቴ መች ይቀራል?
ወንድ አይደለህ እንዴ?
ከጾታዬ ጋር ምን አገናኘው?
ወንድ ልጅ ዋጥ ቆፍጠን ሲል ነው የሚያምርበት።
እሱማ ልክ ነዎት። ያው ድምፃዊ ስለሆንኩኝ ሀዘኔንም ህመሜንም በድምፄ ነው የምገልጸው። ደግሞ ወንድ ልጅ ዋጥ ማድረግ ያለበት ምግብ ነው።
ምን አይነቱን የጣለብኝ ባካችሁ።
ጮኬ ይውጣልኝና ያሹኛል ብዬ እኮ ነው።
እሺ ጩሃ ጩህ።
ያስፈራሩኛ።
ስንት አይነት ሰው አለ ባካችሁ። አንተ
እንዴ!
ቆይ ለመሆኑ ሙያ ምንድን ነው?
ድምፃዊ ነኝ።
ድምፃዊ ነኝ።
ድምፃዊ ነኝ። ዘፈን አንጎራጉራለሁ።
ትዘፍናለህ?
አዎ ማማ፣ እንጀራዬ መዝፈን ነው።
እና እኔ ጋ የመጣኸው ለመታሸት ነው ወይንስ ድምፅህን ለመሞረድ?
Vocal አስመሰልኩት አይደል?
ምን አስመሰልኩት?
ልምምድ አስመሰልኩት ማለቴ ነው።
በዚህ ድምፅ ዘፍነን ከሰማነ እንደኛ ሙያ አክባሪ ህዝብ የለም ማለት ነው።
ድምፄን ወደዱት?
በጣም በጣም። እስቲ በዛው የጥልዬን ዝፈንልኝ።
ወይ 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 ወይ!
እንደዚህ የሚላለው እንዴ?
ወይ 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 ወይ!
አዎ ባይሆን ይሄ ይሻላል። ይሄ እናውቀዋለሁ። ውልቃት ነው።
ውልቃት ሲሉ
ይኸውልህ አሁን ይሄ ወልቋል። ለመሆኑ ቆይ ምን ስትሆን ነው የወለቀው?
ለአድናቂዎቼ ስፈርም።
ስፈርም?
አዎ ስፈርም ነው ያወለቁኝ።
እንዴት እባክህ?
ለእኔ ፈርም ለእኔ ፈርም እያሉ ሲሻሙ እጄን ጎትተው ወዴት እንደወሰዱት አላውቅም።
አይዞክ እጅህማ አንተ ጋር ነው ያለው። ባይሆን ድምፅህን ፈልገው።
ማለት?
በዚህ ድምፅህ ከሆነ ይሄን ያህል አስፈራሚ ያገኘው እኔም ብዘፍን ፈራሚ አላጣም ማለት ነው።
የአስቴርን መጫወት ትችላለህ?
አዎ፣ ጥሎብኝ ሁሉንም መጫወት እችላለሁ፣ የማይክልንም ጨምሮ።
ተው እባክህ።
ትንሽ የሚሸራረፉትን ሞረድ ሞረድ ስለሚያደርግልኝ።
ደግሞ ለዘፈን ሞረድ ሳቅ ሳይቀር በዜማ ነው።
ያው ምን ያደርጉታል፣ የጥበብ ሰው ስለሆንኩኝ ሁለ ነገር የጥበብ ነው።
ወደ ሞረዷ እንመለስ።
እሺ፣ ምን መሰሎት፣ እርሶ ስለማያውቁ ሙያተኛ ስላልሆኑ አልፈርድቦትም።
ወደ ሞረዱ።
እሺ፣ በኮምፒውተር እታገዛለሁ ማለቴ ነው።
አሁን ታዲያ ማን ያግዝህ? እዚህ ኮምፒውተር የለ። አይዞክ።
አይ!
ገባ ወልቃት ነበር።
እሺ እንብላው።
ብንከባበር አይሻልም?
ብለህ ብለህ ቤት አከራይተህ ገንዘብ ይዘህ መጥፋት ጀመርክ።
ከወቀሳው በፊት ወንድሜ ምን ሆነ ነው ቸግሮ ነው ወይ የጠፋው አይባልም?
ለነገሩ ጥፋቱ እኮ የማየ ነው። አንተ እኮ ገና ያኔ ለቆርቆራሌው ጫማና ጠርሙስ ሲሸጥ ነበር መባረር የነበረብን። ይኸው እድገት ቀስ በቀስ ጨመረ። ቤት አከራይተህ ገንዘብ ይዘህ መጥፋት ጀመርክ። እድሜ ይስጠን ደግሞ ቤቱን ላይ ችለህ ሸጠህ ትጠፋለህ።
በጣም ነው የማዝነው። ከኔ ከወንድምሽ ይልቅ ንብረት በለጠብሽ።
ውይ ለየው አይደለ? ከስጋ ዘመድ ለየው። ብሩን የት አደረግከው? መቼም ችግር ገጥሞ አይደለም።
መግባባት ማንችል ከሆነ ለምን ጠይቅኛለሽ?
በምን እንግባባ? አንተ ስትቀደድ ያንተን ቀደዳ እህ ብዬ እየሰማሁ ነው የምንግባባው። ደግሞ ይሄ ምንድን ነው?
ቆይ እኔ ዋሽቼሽ አውቃለሁ?
ውይ መች ነበረ መች ነበር መች ነበረ? በዘራችን የሌለ ነገር እኮ ነው።
ምን እውነት መናገሩ?
ውሸት መናገሩ። ከየት እንዳመጣው ከማን እንደወረስከው እኮ ግራ ግብት ነው የሚለኝ አንዳንዴ።
በይ አሁን አሳልፍ።
እንዴ ወዴት ነው?
ካልተማመንን ለምን እናወራለን?
ብሩን የት አደረግከው? ቆይ እሺ ቤቱን እስካከራየው ለምንድን ነው ያልነገርከን?
የምትጠይቂኝ ላለማመን ከሆነ ምን ያደርግልሻል?
ባላምንም ውሸትን መስማት ፈልጋለሁ።
በቃ ያከራየሁበትን ገንዘብ ለእርዳታ ድርጅት ነው የሰጠሁት።
እ? ምን አይነት ጭካኔ ነው በእናትህ!
ለእርዳታ ድርጅት መስጠቴ ነው ጭካኔ?
አይ አይደለም። እንደ አንዳንድ ጨካኝ አፍሪካ መሪዎች በድሃ ስም ገንዘብ መብላት ትንሽ አይከብድም?
ካላመንሽ ምን ይደረጋል?
በምን ትዛሉ በእናትህ?
ብሩን ስቀበል ቲቪ እያየሁኝ ነበር። ከዛ በኋላ ህፃናት ተቸግረው አየሁ። በእዝነ ህሊናዬ የጥላሁን ገሰሰ ዘፈን መጣብኝ። ዋይ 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 ሲሉ የረሃብን ቁንጣን ሲስሉ። ከዛ ራሴን ጠየቅኩ። Why ለምን እስከ መቼ ለስጋችን ብቻ እንኖራለን? ለምን ለነፍሳችን አንኖርም ብዬ አሰብኩ። ህይወት እንደሆነ አላፊ ጠፊ ነው ብዬ አሰብኩ።
ኧረ
እውነት። ከዛ በኋላ ገንዘብ እንደሆነ አላቂ ጠፊ ነው፣ ምን ይሰራልኛል ብዬ ወሰድኩና ሰጧቸው። ነፍሴም ደስ አላት። ከቻልሽ እንዲያውም አንቺ ሞክር፣ አደብ ከገዛሽ ማለት ነው።
እሺ መስጠትን በምን እናውቃለን?
ግራ ሲሰጥ ቀኝ አይ ይባላል እኮ።
Receipt እኮ ይሰጣሉ።
አልፈልግም አልኳቸው።
ለምን?
እሱ አንድዬ ካወቀ ይበቃል። በዛ ላይ ደግሞ receipt ለመገበያያ ነው እንጂ ገነትና ሲኦል ለመግቢያ አይደለም። ፈጣሪ ራሱ ገነት ላይ ቆሞ receipt ይዛል ግባ፣ receipt አልያዝክም ገሃነም ግባ አይልም።
እና እስካሁን የት ነበርክ?
ብሩን ከሰጧቸው በኋላ በቃ እቺ ዓለም ከንቱ ናት ብዬ አሰብኩኝ። ከዛ በኋላ በቃ የተወሰነ ጊዜ ገዳም ሄድኩኝና ጭልጥ ብዬ ጠፋሁ።
እ? የት?
ገዳም።
ገዳም? ገዳም እኮ እንዳንተ አይነቱ ዱርዬ መሰብሰቢያ አይደለም። እሺ።
99ኙን ትቶ የጠፋችውን አንዷን በግ ፍለጋ ነው እሺ ክርስቶስ ወደ ምድር የመጣው።
አንተ በጉሳቱን ተኩላው ነው። እሺ ለማንኛውም ማየ እየፈለገች ነው።
እኔ የምልሽ ይሄ ያከራየሁት ሰውዬ በጣም ነው አንጀት የሚበላው። ደህና ነው?
ብቻ በእናትህ ለእኔ ወንድ መሆን ቢያቅትስ ለማየ እንኳን ልጁንላት።
ምን እማዬ ካደች እንዴ? ልጄ አይደለም አለች?
እባክህ የራሱ ጉዳይ ነው።
እሚ እሚ።
ማርክ የታክስ አገልግሎት ደንበኞቹን በተቀላጠፈ መስተንግዶ ለማገልገል ዝግጅታቸውን አጠናቀው ይጠብቋቸዋል። ሁልጊዜም እናንተን በመንግስት በማያስጠይቅ መልኩ በጥራትና በአስተማማኝ ሁኔታ ጠቀም ያለ ተመላሽ የሚያገኙበትን የታክስ አገልግሎት ስንሰጣችሁ በደስታ ነው። ይምጡና ካስተማማኙና ከቀልጣፋው አሰራራችን ተጠቃሚ ይሁኑ።
ማርክ ታክስ ሁልጊዜም የልብ የሚያደርስ።
ኧረ እባክሽ ተይ፣ እሱ ምን ያደርጋል የኔ ልጅ። ግን እንደው ሌላ ጊዜ አንቺ ቀስ ብለሽ ብታመጭልኝ ነው የሚሻለው።
እማዬ ግድ የለሽም፣ ዝም ብለሽ ግዢው። የእኔ መምጫ እንደሆነ አይታወቅም።
እንግዲህ ካልሽ ምን ይደረጋል። እሺ ስንት መጣ?
28,800።
በል መልሶ መልሶ ቀንሶ። ችግር የለም ሌላ ጊዜ ገዛዋለሁ። አንቺ ጤና የለሽም እንዴ? ሰው ፊት ታዋርጂኝ ነው። በቂ ገንዘብ አልያዝኩም እኮ ነው የምልሽ።
ውይ እማዬ፣ ይሄን ያሳሰበሽ በጣም ቀላል እኮ ነው። ከተቀመጥኩበት ሳልነሳ በ Fast Pay መክፈል እችላለሁ።
Fast Pay ET በመላው ዓለም ላሉ ኢትዮጵያውያን ቀለል ባለ መንገድ ገንዘብ የመላኪያ ዘዴ።
ከ credit card ዎ ወይም ከ debit card ዎ የፈለጉትን የገንዘብ መጠን ካሉበት ሀገር ሆነው በዕለቱ ምንዛሪ በመረጡት ባንክ መላክ የሚችሉበት ድንቅ መተግበሪያ፣ በአሜሪካና በኢትዮጵያ መንግስት ህጋዊ ሰውነት ያለው።
Fast Pay ET ብለው ከ Play Store አሊያም ከ App Store ያውርዱ። Fast Pay ET።
እንዴ እንዴ እንዲህ ነው መደፋፈር። ስማ፣ አልጋዬ ላይ ምን ታደርጋለህ?
አልጋዬ ላይ?
አዎ፣ አልጋዬ ላይ ምን ታደርጋለህ?
ሴት የለ። ምን እያደረግኩ ነው?
ደግመህ አትጠይቀኝ። ወታደር ነኝ እያልክ ታወራ የለ እንዴ?
ወታደርማ ወታደር ነኝ። አሁን ከዚህ ጋር ምን ያገናኘዋል?
ወታደር ስለ ድንበር ጠንቅቆ ያውቃል። የራሱን አያስነካም፣ የሰው ድንበር አያልፍም።
እና ፈንጂ ላይ ቆመሃል እያልከኝ ነው?
የምን ፈንጂ ነው?
ምን አውቅልሃለሁ?
ስማ፣ ባለፈውም ተነጋግረናል፣ ህጋችንም ላይ አለ። አልጋዬ ላይ መውጣት፣ አልጋዬ ላይ ዕቃ ማስቀመጥ ክልክል። ወይኔ ብለህ ብለህ በእግርህ ወጣበት።
እና በጭንቅላቴ አልወጣበት። ገመድ እየዘረጋው እኮ ነው።
እንዴ ቆይ አንተ ገመድ የምትዘረጋው ቴሌ ነው ወይንስ መብራት ኃይል ነው?
አይደለም እኮ ለማስጫ እንዲያገለግለን ብዬ እኮ ነው።
ወይኔ ወይኔ ብለህ ብለህ አልጋዬ ላይ ካልሲ ልታሰጣ።
አልጋ ላይ አይደለም፣ እዚህ ገመዱ ላይ ነው ማሰጣ።
በህግ አምላክ ውረድልኝ። በጸባይ ማትወርድልኝ ከሆነ ግን የምራራልህ እንዳይመስልህ። እንዴ ማን ያመጣው? ማን? ወይኔ ወይኔ ወይኔ፣ ጭራሽ ተሰብሯል። ወይኔ ብረቱ፣ ወይኔ ብረቱ! ከማንም ካልተገረዘ ጋር እየኖርኩ እቃዬን ፈጁት።
አንተ ምንድን ነው ይህ ያልተገረዘች የሚባለው ለሴት ነው።
ጭራሽ ደርዘን ብርጭቆ ሰብረህ አማርኛ ልታስተካከለኝ ትፈልጋለህ?
አቧ አታካብድ። ምንድን ነው እንኳን ብርጭቆ አይደለም የሰው ልጅም ይሰበራል። ለነገሩ ምን ታደርግ አንተ ዘምታ አታውቅም።
ወየው ወየው ወየው፣ ወገቤን እስኪያመኝ ድረስ ተከራክሬ የገዛሁትን ዕቃ ጭራሽ አታካብድ። ወየው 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 ወየው።
ለምንድን ነው ወገብን የሚያምህ?
ቆሜ ስከራከር ነዋ።
አንተ ተቀምጠህ አትከራከርም እንዴ?
ተቀምጬ መከራከር አልችልማ። እሺ ማን ነው የሰበረው? ማን ነው የሰበረው?
ራሱ ነዋ።
ማን ነው ራሱ?
ማን ይሰብረዋል? ራሱ ነዋ።
እሺ ቆይ ማን ነው ካልጋ ስር ያወጣው?
ራሱ ነዋ።
እንደዛ ከሆነ እንተያያለን።
አሁንም ቆመህ ስትከራከር ወገብህን እንዳያምህ።
ጥሩ ጥሩ፣ እንተያያለን፣ እንተያያለን። ሀብታም ምን ነው ምን ነው ምን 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 ሆነሃል?
እዚህ ቤት ገመድ የለም እንዴ?
የምን ገመድ?
ለምን ነው?
ራሴን አጠፋለሁ።
ራሴን አጠፋለሁ? እኛም አላልንም። ስንት ነው ስንት ንብረት ወድሞብን እና ራሴን አጠፋለሁ አላልንም።
አንተ ይሄ ገመድ ልብስ መስቀያ ነው፣ መሰቀያ አይደለም።
ወይኔ ሀብታም፣ አንድ ሰው ለእኔ የሚሆን ልጣ።
ሀብታም ምን ሆነ ነው?
ተጣልቼ።
እና መጣላት ብርቅ ነው እንዴ?
ልክ ነህ። መጣላትማ ብርቅ አይደለም፣ ግን ከማን ጋር እንደተጣላው ገብቷችኋል?
ከማንም ጋር ይሁን።
ከማን ጋር ተጣልተህ ነው?
ከእንጀራዬ።
እንደዚህ የሚባል ሰው አለ እንዴ?
እንጀራዬ ማን ነው?
አለቃዬ።
አሃ አለቃህ እንጀራ ነው ስሙ።
የእንጀራ ገመዴን ሊበጥስ ይችላል፣ ከስራ ገበታዬ ሊያባረኝ ይችላል እያልኳችሁ እኮ ነው ያለሁት።
አሃ ቅኔ መሆኑ ነው።
የምን ቅኔ? ግልጽ አይደለም እንዴ? በምን ተጣላችሁ?
በዜና።
ኦ የእናንተ ዜና እኮ ህዝብ ብቻ የሚያባላን የሚመስለኝ እናንተንም ያጣላችኋል እንዴ?
ዜናው ምን አይነት ነው?
ዜናው ተጋኗል ስለው ከደሞዝ ይቆረጣል አለኝ።
ቆይ ምን ያህል ቢጋነን ነው እንጀራ ተጋኗል ብሎ ያለ?
እንዴት?
እናንተ አንተ ተጋኗል ካልክ እኛ ምን እንበል?
ቆይ ዜናው ምንድን ነው?
አንድ ምስኪን የቀን ሰራተኛ 1 ሚሊዮን ብር ለበጎ አድራጎት ረዳ የሚል ነው።
ይህ እንኳን አልተጋነንም። አንተ ግን አጋነዋል።
እንዴት? ከየት አምጥቶ? እንዴ አንድ ምስኪን የቀን ሰራተኛ ከየት አምጥቶ ነው 1 ሚሊዮን ብር የሚረዳው?
ሎተሪ ለወጥቶለትስ ቢሆን የቀን ሰራተኛ ሎተሪ አይወጣለትም ማለት ነው።
ለካ ልክ ነው። ምንጩን እኮ አልተናገርክም።
ወይኔ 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 ጉዴ! በቃ አለቃዬ ልክ ከሆነ አለቀልኝ ማለት ነው።
አለቃን ትፈራዋለህ እንዴ?
ንቀዋለሁ እንጂ አልፈራውም።
ለምንድን ነው የምንቀው?
በትምህርት በልጠዋለሁ። አንድ ቀን ቦታውን ይይዘዋለሁ ስል ይኸው ልባረር ነው።
አትፍራ። ሰው እንኳን ከጋዜጠኝነት ከወታደርነት የሚባረር የለ እንዴ?
እባክህ አንተ ደግሞ አትጎርር። ማዕረግ ሳይኖር እንደዚህ ጎረርክ። ማዕረግ ቢኖር ኖሮ እንዴት ትጎርር ነበር? እሺ አሁን ከስራዬ ከተባረርኩ ምንድን ነው የምሆነው?
ኧረ ኧረ በአንተ ለቅሶ ምክንያት የብርጭቆ ጉዳይ ሊረሳ ነው። ኧረ እንዲህ ደርዘን ብርጭቆዬን ሰብራችሁብኝ።
የምን ብርጭቆ?
ማን የሰበረው?
እንኳን ብርጭቆ የኔስ ሞራል ተሰብሮ የለም እንዴ?
እንደዛ ነው። ጥሩ እንተያያለና፣ ሁለታችሁ እንተያያለን።
ወዴት ነው የሚሄደው?
ሊከሰን ይሆናል።
ሊከሰን?
ሰውየው እኮ ብረት መዝጊያ እኮ ነው። እንኳን ደርዘን ብርጭቆ ቀርቶ አይደለም ከሸሚዙ አንዲት ቁልፍ እንኳን ብትነጠል መንገድ አዘግቶ ነው የሚያስከስሰን።
የት ፖሊስ ጣቢያ ነው ሄዶ የሚከሰን?
አዎ፣ የዕለት ሁኔታ ላይ ሊያስመዘግበን ነው። አንተ ግን ስላልተናገርክ አመሰግናለሁ።
ይሄ ቋንቋና እንኳን ሰበርክበት።
ይኸው ደርዘን ብርጭቆዬን ሰበሩብኝ።
እና ታዲያ እኔ ጋ ያመጣኸው እንዳሽል ነው?
ምን ያው በደሌን እንዲያውቁት ነው እንጂ።
ደግሞ ምንድን ነው ከላይ ያዝከው?
መጽሐፍ ነው። አብሮ የመኖር ጥበብ ይላል። ከሰው ጋር እንዴት መኖር እንዳለብኝ የሚጠቁም ድንቅ መጽሐፍ ነው። ወገቤ እስኪንቀጠቀጥ ገንዘቤን ሆጭ አድርጌ የገዛሁት ምርጥ መጽሐፍ ነው።
ባለፈው ሀሳብህን ቀይረ የመጣ ጊዜ እኮ ከሰው ጋር አብሮ ለመኖር ለመለማመድ ነው የመጣሁት ብለኸኝ ነበር።
አዎ ብያለሁ።
እና እንዴት አገኘኸው?
ውይ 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 ውይ፣ ከባድ ነው፣ በጣም ከባድ ነው።
ይቅርታ አድርግልኝና አንተ ወንደላጤ ነህ። ደርዘን ደርዘን ዕቃ ምን ያደርግልሃል?
ያው እየተዘጋጀው ነው።
ለምኑ?
ለትዳር።
እሰይ ተባረክ ልጄ፣ ተባረክ።
ይመርቁኝ።
ጎበዝ ጎበዝ። እሰይ በርታ።
ምን ዋጋ አለው? ከሰው ጋር መኖር ቀላል አይደለም።
አይዞህ የኔ ልጅ፣ ከሴት ጋር ስትሆን ይቀላል።
የሴቶች አይብስም ብለው ነው።
የኔ ልጅ ከሰው ጋር መኖር ደስ ይላል እንጂ አይከብድም።
እኔ በዚህ አጭር ጊዜ እንዳየሁት ከመጽሐፍም እንደተረዳሁት ኦ ከባድ ነው፣ ከባድ ነው።
ታዲያ እስከ ዛሬ ያላገባኸው ለዚህ ነው?
ውይ ውይ አይደለም።
እና ምንድን ነው?
በሁለት ምክንያት ነው። አንደኛው ሴት የለም።
ሴት የለም? የት ነው ሴት የሌለው?
ፒያሳ፣ ካሳንቺስ፣ 4 ኪሎ፣ ቦሌ ከተማ ውስጥ ምንም የለም።
ውይ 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 የኔ ልጅ አይንህን መመርመር አለብክ። ከተማ ሙሉ የሚርመሰመሰው ሴትን ሴት የለም ብለህ ካልክ አይንህን ሞራ ጋርዶሃል ማለት ነው።
እኔ ጥሩ ባል ነኝ፣ ጥሩ ሚስት እፈልጋለሁ።
አሃ አግብተህ ነበር?
ወይ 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 አግብቼ እንኳን አላውቅም። ያው ጥሩ ባል ግን የሚያሟላውን መስፈርት ሁሉ አሟላለሁ ለማለት ነው።
ነው። ጥሩ ባል ታዲያ ምን አይነት ነው?
ያው ጥሩ ባል በጥናት እንደተረጋገጠው ጊዜውን በስራ የሚያሳልፍ፣ አልጋውን የሚወድ፣ መጥኖ የሚወልድ ማለት ነው።
እንዴ አይጋጭም?
ምኑ ከምኑ?
ጊዜውን በስራ የሚያሳልፍ ብለህ አልጋውን የሚወድ አልክ። አልጋውን የሚወድ ብለህ ደግሞ መጥኖ የሚወልድ ትላለህ። ታዲያ አይጋጭም እንዴ?
እሱ ችግር የለውም ይስተካከላል። ይቅርታ ትንሽ ወገቤን ስላመመኝ ቶሎ ሂድና አረፍ ልበል።
ይችን የወገብ ህመም ደጋገምካት። ያመሃል እንዴ?
ያው ብዙ ስቆምና ስከራከር ነው የሚያመኝ። ሌላ ላይ እንኳን ደህና ነኝ።
ድንቄም ጥሩ ባል ከአሁኑ ሁለቱንም መስፈርት ወድቀሃል። ይልቅ አሁን ግባና አረፍ በል።
ግን አመጣጤ እንዲቆጡልኝ ነበር እኮ።
በፍቅር ብታሸንፋቸው አይሻልህም?
እንዴት ነው በፍቅር የማሸንፋቸው?
ብርጭቆ ሲሰበር ጦሳችሁን ይዞት ይሂድ የታባቱ ብለህ ስትላቸው ሁለት ነገር ታተርፋለህ።
ምንና ምን?
የተሰበረው ስለማይጠገን ባታተርፍም ከሰው ባለመጋጨት ግን ታተርፋለህ።
ይሄ ነው በፍቅር ማሸነፍ? እየከሰርኩ?
አዎ፣ ከቻልክ ሴቶቹንም በፍቅር አሸንፋቸው እንጂ ደርዘን ሳህንና ድስት ትዳር አይሆንም። እሺ የኔ ምርጡ ባል ደህና ዋል።
ምንድን ነው የምትሰራው? ምንድን ነው የምትሰራው? ምንድን ነው እየሰራ ያለው? ምን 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 ምን?
ውሃ ፈሶብኝ እየወለወልኩ።
ውሃ ፈሶብኝ እየወለወልኩ customer ፊት ለፊት ይወለወላል። በል በአስቸኳይ ውጣ።
አዲስ ስለሆንኩ።
በል ውጣ።
ይቅርታ።
ምንም አያገባኝም። ውጣ። ቶሎ አስገባ። አትጎተት። ምንድን ነው አባ ጨጓሬ ይመስል የሚጎተተው? ውጣ፣ ፍጠን፣ ፍጠን። የምን ይቅርታ ነው? ሂድ፣ ሂድ፣ አንተ ሂድ።
ይቅርታ አንዴ። በትምህርት ትለወጣለህ። እዚህ website ላይ ባለው አድራሻ መመዝገብ ትችላለህ።
በጣም አመሰግናለሁ።
በርታ።
ኢንቴል ቪዥን ከመሰረታዊ የ IT ክህሎት እስከ advance course ድረስ አሰልጥነን ብቁ አድርገን አስተማማኝ ስራ በአጭር ጊዜ ውስጥ እናስይዞታለን። ስራውን ለምደው በራስዎ እስኪተማመኑ ድረስ ልምድ ያላቸው አስተማሪዎቻችን ከእርሶ ጋር በመሆን ሁሉንም እርዳታ ያደርግሎታል። ኢንቴል ቪዥን ከመሰረታዊ የ IT ክህሎት እስከ advance course ድረስ እንሰጣለን። አሰልጥነን ብቁ አድርገን አስተማማኝ ስራ በአጭር ጊዜ ውስጥ እናስይዞታለን። ለበለጠ መረጃ በአድራሻችን ያገኙናል። ኢንቴል ቪዥን።
Surprise!
አንድ ነገር ልነግራችሁ ነበር።
ምን?
ንገረና።
ብርጭቆ ጦሳችሁን ይዞ ሂድ። ከእናንተ አይበልጥብኝ። እናንተ ግን ገዝታችሁ መታችኋል ነው ጋር ከመቼው ከመቼው።
ዋናው ማሰቡ ነው።
አዎ።
አቶ ተቀዳ።
Thank you. ያው አመሰግናለሁ። እናንተ በፍቅር አሸንፋችሁኛል። ፍቅር ያሸንፋል። ፍቅር ያሸንፋል። Oh my God! እናንተ የኔኑ ብርጭቆ ነው መልሳችሁ የምትሰጡኝ?
እሱ ቀብድ ነው። ገና ምን አይተህ ብዙ ስጦታዎች ይጠብቁሃል።
አደለ? አብሮ የመኖር ጥበብ አንደኛውና ዋናው ነገር ምን መሰላችሁ? እያረሩ መሳቅ።